በፊት አንድ ጓደኛ የነበረችኝ እዚህ ማለት ነው። አሁን ኢትዮጵያ ገብታ አግብታ ወልዳ ከብዳለች ማለት ነው። እና እሷ የነበረችው ጊዜ በየ3 ወሩ እንውጣ ነበር ማለት ነው። ደሞዝ ስንቀበል እንውጣ ትለኝ ነበር። እሺ ብዬ ከእሷ ጋር እወጣለሁኝ። ወጥተን ገዝተን እንመጣለን ማለት ነው። የምስል ምንም መስሎ አይታየኝም፣ ግን ለራሴ ሲያደርግ ያመኛል። ለምንድን ነው እኔ ብቻ ነው እንደ እንደዚህ አይነት ስሜት የሚሰማኝ ወይስ እናንተንም እንዴት ነው? እስቲ comment ላይ ይሄንንም እና ሙሉ አስተያየታችሁን comment ላይ አስቀምጡልኝ። እና ካሁን በኋላ አልጠፋም። ጠፍተሻል የምትሉ እናንተ ሲገባ ሲመጣ ማትገኙት ማለት ነው። በ comment ም በ like ም የማትገኙት ከ YouTube መንደር ሲወጣ ሲጠፋ ጠፋሽ፣ የት ወጣሽ፣ የት ገባሽ የምትሉኝ እስቲ በዚህ ቪዲዮ አያችኋለሁኝ። እውነት ሁላችሁም ገብታችሁ comment ኣችሁን አስቀምጡልኝ። Like። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። እናንተስ እንዴት ናችሁ? መጣች لا بعد ما شفتها. عم شغل فيديو. አያችሁ፣ በቃ እንደዚህ ነኝ እኔ ማለት ነው። እና የጠፋሁበት በር ሊዘጋ ነው የሄድኩት። ከፍታ ሄደች ማለት ነው። ሳሰጋ ከፍታ ጥላው ሄደች። እናም እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። እናንተስ እንዴት ናችሁ? አላችሁ ወይ? እኔ በጣም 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 ደህና ነኝ ከእናንተ ናፍቆት ውጪ ማለት ነው። እና ወይኔ ከ3 ወር በኋላ ቪዲዮ መስራት እንዴት እንደሚከብድ ሊነግራችሁ አልችልም። እና ደግሞ በዚህ አጋጣሚ አንዳንድ ጓደኞችን ሊያመሰግናችሁ እወዳለሁ ማለት ነው። በውስጥ በ comment ም ለምንድን ነው ከ YouTube መንደር የጠፋሽው? ምን ሆነሽ ነው? ሰላም አይደለሽም ወይ ብላችሁ ለሚጠይቁኝ ከ busy ነት ውጪ በጣም ደህና ነኝ። ይኸው ዛሬ መጥቼላችኋለሁ ማለት ነው። እናም ዛሬ ደግሞ በጣም ደስ ብሎኛል ማለት ነው። ግን ያሰብኩት ባይሆንም ደስ ብሎኛል። እናም ማለት ነው ምንድነው ዛሬ እንትኔ ማለት ነው ቪዲዮ ቆይ ላሳያችሁ። በኦንላይን እንትን እቃ ለመግዛት የሚሆን ለማምጣት ለመጀመሪያ ጊዜ ማለት ነው። እና ያዘዝኩት ከአንድ ሳምንት በፊት ነበር። ዛሬ ደግሞ መጥቶ በእጄ ደርሷል። ግን ከትላንት ወዲያ መጥቶ አምጥቶ ነበር። ከዛም እኔ ቤት አልነበርኩም እና ተመልሶ ሄደ፣ ይዞት ሄደ። ከዛም በኋላ ከመጣው በኋላ መጥቻለሁኝ አምጣ ሲለው አይ ዛሬ አልችልም፣ ከ3 ቀን በኋላ አመጣልሻለሁ አለኝ። እንዳለው ከ3 ቀን በኋላ አምጥቶልኛል ማለት ነው። ለብሼ ላሳያችሁ። ቆይ አስተያየቱን እኔ ደግሞ ያዘዝኩት ምን እንደሆነ ብቻ እኔ የፈለኩትን color አላመጣልኝም። እና ደግሞ በኦንላይን ላይ እቃ ስትገዙ የፈለጋችሁትን እቃ አያመጣም እና ብላ ሴትዬም እንትን አለችኝ፣ ተቆጠችኝ ማለት ነው። ለእሷ አልነገርኳትም ነበር። እና ስትፈልጊ እኔ ወስድሻለሁ እንጂ በኦንላይን ላይ እቃ እንዳታዢ፣ አንቺ የፈለግሽውና እዛ ፎቶ ላይ የሚታዩ ሌላ የሚያመጡት ሌላ ነው የሚሆነው ብላ አለችኝ። ግን እሷ እንዳለችው እኔ የፈለግኩትን color አይደለም። እኔ የፈለግኩትና ያዘዝኩትንም እዚህ ጋር አስቀምጥላችኋለሁኝ። እና ደግሞ አሁን የመጣልኝንም ለብሼ ያሳያችኋለሁ ማለት ነው። እና እንዴት ነው የትኛው ነው ያማረብኝ? እስቲ comment ላይ አስቀምጡልኝ። እሺ ለብሼ ይህንን ይመስላል ማለት ነው ያዘዝኩት። በጌታ እንዴት እንዳለ ያለሰበ ምንድን ነው ይሄ? በጌታ ችግር የለውም ግን ለወደፊት ይጠቅማል አይደል? በጣም ሰፊ ነው። ሹሃይ ብቻ ለነገ ያስቀምጣለኝ። ኢንሻአላህ ሀገር ቤት ሲሄድ እና እርጉዝ ሲሆን እለብሳለሁ። ባጭሩ አንደኛው ይህን ይመስላል። ሌላኛውን ደግሞ ቶፍ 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 ሹሃይ የትኛው ነው የሚያምረው? ይሄ ትንሽ ይሻላል መሰለኝ። አረ ይሄ ይሻላል ትንሽ። ያኛው በጣም እንትን ነው። እጄ ግን እንትን ነው ትንሽ እንትን ይላል። አሳጥረዋለሁ፣ ችግር የለውም። ግን እንዴት ነው አስተያየት comment ላይ እስቲ ከሁለቱም የቱ ነው የሚያምረው? ከኔም የሄደው የትኛው ነው? እስቲ comment ላይ ታስቀምጡልኝ ያላችሁ ማለት ነው። ግን ማለት ነው ይሄ እንደውም ሁለቱም ይሻላል። ይሄንን ማለት ነው እንደውም አላብሶም። እኔ ያዘዝኩት ሌላ የመጣልኝ ሌላ ነው። ምን ሊያደርግ ይሄንን የትኛውን ሲያዝ ነው ይሄ የመጣልኝ? አሳያቸዋለሁ። እና ይሄም እንደዛው ማለት ነው። ይሄ ድልባስ እንደቆዩ እንደውም ይሄ እንትን እንዳለ እኮ አላሳየዋችሁ። ይሄ እንዳለው ማለት ክፍያ እንዳለው አላሳየዋችሁ። ለካ ለክረምት ማለት ነው። በጣም አሪፍ ነው። እኔ ይህንን የወደድኩት እየመሰለኝ ነው። ይህንን ወድጃለሁኝ። እናንተ ሴቱን ወደዳችሁ? ይሄ ግን ለእኔ አይደለም። እንዴት ነው ግን? ምንም አይልም፣ ምንም አይልም ማለት ለእኔ አይደለም ግን አልነግራችሁም። ይሄ ይቀመጥ የዚህ ወሬው ማለት ነው። እናም ከ3 አመት ወዲህ ምንም ለራሴ ምንም ገዝቼ አላውቅም። ከ3 አመት በፊት አንድ ጓደኛዬ ነበረችኝ እዚህ ማለት ነው። አሁን ኢትዮጵያ ገብታ አግብታ ወልዳ ከብዳለች ማለት ነው። እና እሷ የነበረችው ጊዜ በየ3 ወሩ እንወጣ ነበር ማለት ነው። ደሞዝ ስንቀበል እንውጣ ትለኝ ነበር። እሺ ብዬ ከእሷ ጋር እወጣለሁኝ። ወጥተን ገዝተን እንመጣለን ማለት ነው፣ የሚያስፈልገንን ነገር ሁሉ። እና እሷ ከሄደች ወዲህ በቃ ማንም እንግዛ እንውጣ እንሂድ የሚለኝም ሰው ስላልነበረው ገዝቼ አላውቅም። ደግሞ አሁን ይሄንን አምስት ነው ያዘዝኩት። በኢትዮጵያ ስንት 7500 ስላወጣው በጣም ቅር እያለኝ፣ እኔ ብቻ ነኝ ግን እንደዚህ የሚሆነው? ለእኔ የሚሆነኝን ነገር የሆነ ገንዘብ አውጥቼ እንትን ስል የሆነ ያመኛል እንደሆነ አላውቅም። ግን ለሰው ቢያደርግና ለሰው እንትን ስል ምንም መስሎ አይታየኝም። ግን ለራሴ ሲያደርግ ያመኛል። ለምንድን ነው እኔ ብቻ ነው እንደዚህ አይነት ስሜት የሚሰማኝ ወይስ እናንተንም እንዴት ነው? እስቲ comment ላይ ይሄንንም እና ሙሉ አስተያየታችሁን comment ላይ አስቀምጡልኝ። እና ካሁን በኋላ አልጠፋም። ጠፍተሻል የምትሉ እናንተ ሲገባ ሲመጣ ማትገኙት ማለት ነው። በ comment ም በ like ም የማትገኙት ከ YouTube መንደር ሲወጣ ሲጠፋ ጠፋሽ፣ የት ወጣሽ፣ የት ገባሽ የምትሉኝ እስቲ በዚህ ቪዲዮ አያችኋለሁኝ። እውነት ሁላችሁም ገብታችሁ comment ኣችሁን አስቀምጡልኝ፣ like ም አድርጉልኝ። ማን እንዳላችሁና ማን እንደሌላችሁ ለማወቅ ስለፈለኩ ማለት ነው። እና አመሰግናለሁ ጊዜያችሁን ሰውራችሁ እና ደግሞ ቦታ ሰጥታችሁ ጊዜ ሰጥታችሁ ቪዲዮን ስለተከታተላችሁ በጣም እጅግ በጣም አድርጌ አመሰግናችኋለሁ። ቻው፣ በሌላ ቪዲዮ።